ስሜ ዕንባቆም ፍቅረ ስላሴ ይባላል። አምስተኛ ክፍል ስሆን 10 ዓመቴ ነው። ከትምህርቴ ጎን ለጎን የሙዚቃ ስራዎችን እና የ graphic editing ስራዎችን እሰራለሁ። ስሜ ፊት ፍቅረ ስላሴ ይባላል። ከትምህርቴ ጎን ለጎን የ Photoshop ስራዎችን እሰራለሁ።
ስሜ ናትናኤል ፍቅረ ስላሴ ይባላል። ከትምህርቴ ጎን ለጎን የ video editing ኦችና የካሜራ ቀረጻ ስራዎችን እሰራለሁ። በትርፍ ጊዜያችን ከወንድሞቼ ጋር ብዙ የ production ስራዎችን እንሰራለን።
የዛሬ 11 ዓመት አካባቢ ሚዲያ ላይ ሰራ ነበር። የዛኔ የሚዲያው system ደግሞ እንዳሁኑ ቀላል አልነበረም። አንድ ቪዲዮ ለመቅረጽ በጣም ትታገያለሽ፣ edit አርገሽ ቆራርጠሽ ምናምን እና ብዙ process ኦች አሉት። ያንን ይሰራ የነበረው ባለቤቴ ነበር። ሁለታችንም እሱ editor ሆኖ እኔ ፕሮዲውሰር ሆኜ ነበር አንድ ጣቢያ ላይ ስንሰራ የነበረው። እና በዛን ሰዓት ከነበረው burden አንጻር ያንን ለማገዝ በሚደረገው ጥረት ውስጥ ትልቁ ልጅ ተቀላቀለን።
ቪዲዮዎችን ሲሰራ ትንሽ ይደክመኛል። ፋይሎችን ከተለያዩ አካባቢዎች ገጠር ገብተን ስራዎችን ሰርተን ስናመጣ ያው ለአንድ ሰው ይደክማል። ከዛ ያመጣሁትን ፋይሎች edit ማድረግ፣ የተለያዩ ስራዎችን መስራት፣ ግራፊክሶችን መስራት አለ። እሱን ስሰራ ልጆች ትንንሽ ነበሩ። የዛሬ 6-7 ዓመት አካባቢ የመጀመሪያ ልጄ ባግዝህ ምናምን አለኝ። ስራውን ባግዝህ አለኝ። አልደረሰም፣ ለኮምፒውተር ለመነካካት አልደረሰም። የሚያውቀውም ነገር የለም፣ ግን ይከታተለኛል፣ ያየኛል፣ ሲሰራ ምናምን ያየኛል። ኮምፒውተር ሰጠሁት። በሚሰራበት ጊዜ እየመጣ የተለያዩ ትንንሽ ፕሮግራሞችን ቆራርጦ ይሰራልኛል። እግዚአብሔር ይመስገን አሁን ያን develop አድርጎ ዛሬ በጣም professional ባለሙያ ሆኗል። እሱንም ደግሞ ስራውን በሚሰራበት ጊዜ የሰራቸውን ስራዎች አይተው ቀጣዮቹም ተከታዮቹም ቀጥለው ሰሩ።
ሶስቱም ጎበዞች ናቸው። የመጀመሪያው ልጃችን ይቀርጻል እና edit ያደርጋል፣ video man ና editor ነው። ሁለተኛ ልጃችን ሙዚቃ compose ያደርጋል። ሶስተኛውም graphics editor ነው። ጎበዞች ናቸው። ግን ከአንዳንድ ወደዚህ አልመጡም። ልጅነት ውስጥ ማበላሸትም አለ፣ ደግሞ መስራት አለ። Mentor ታደርጊያቸዋለሽ፣ የማብቃት ስራ ትሰሪያለሽ። እነሱ ላይ አድካሚ ነገሮች አሉ እና እየተደማመጥሽ ነው የምትሄጂው።
ልጅ እያበላሸ ነው by the way። እንደዚህ ለቁም ነገር የሚሰራ ስራ ቀርቶ ያለ ቁም ነገርም ያበላሻሉ። ለምሳሌ ስልክ ከእጅሽ ወስዶ game እየተጫወቱ ያበላሻሉ። ግን ይሄኛውን ስናየው ልጁ ቁም ነገር ነው እየሰራ ያለው። ቁም ነገር እየሰራ ሶፍትዌር ላይ እነዚህ ትልልቅ የ editing ስራዎችን feature ኦችን እያሳደገ ባለበት እያበላሸም መንገዱን እያሳየሽ ነው የምትይውና በዛ መንገድ ነው እነሱን የያዝኳቸው። ያመጣኋቸው ቪዲዮችን እያበላሻ ቦታ ያስቀመጥኳቸውን folder ኦች እየበታተኑ እያበላሹ መልሼ እየሰበሰብኳቸው፣ ሲያበላሹ ደግሞ ከእንደገና አውጥተህ ይህን ደግሞ መልሰህ ስራ እያልኩ እያስተማርኩ።
ቤተሰቦቼ በሁሉም ነገር ነው ሲረዱኝ የመጡት ከጅምሩ ጀምሮ፣ ማለት ይህንን ስራ ከመስራት ጀምሮ በብዙ ነገር ረድተውኛል። ማለት ሙሉ ለሙሉ ማለት ይቻላል ኮርሶቹን የወሰድኩት more of የተማርኩት ከዚህ ነው ማለት ይቻላል። ምክንያቱም ከቤተሰብ ከምንማረው በላይ ውጭ መማር አንችልም። ትምህርት ቤት ራሱ የምንማረው ከዚህ ከተማርነው በላይ ሊሆን አይችልም። ቤተሰብ ውስጥ ነው መጀመሪያ የምናደርገው ማለት ነው። ያ ማለት ደግሞ እኔ እዚህ ለመድረሴ በጣም ጠቀሜታ ያለው እና በጣም stable የሆንኩበት ነገር በ family የተመሰረተ ስለሆነ ነው።
ስራ መጀመሪያ የጀመርኩት ከልጅነት ጀምሮ የሙዚቃ ፍላጎት ስለነበረኝ ሙዚቃ መስራት በቃ ፍላጎቴ ውስጤ ነበረ። ስለዚህ material ኡ አልነበረኝም። ወላጆቼ ደግሞ ይህንን ፍላጎቴን ካዩ በኋላ ቀስ በቀስ material ኡን ማሟላት ጀመሩ። አሁን ደግሞ software develop ማድረግ እየተማርኩ ነው ያለሁት።
እና የትምህርት ቤት ትምህርትም ያንንም ቤት ውስጥ የምንማረውንም አንድ ላይ አድርጌ ያው software develop ለማድረግ እያሰብኩ ነው። አሁን እየሰራ ያለሁት artificial intelligence ላይ ነው። እንዲህ ሰው ሳይደክም ሳይለፋ ሌላ artificial intelligence ስራውን የሚሰራለት አይነት ነገር፣ እንዲህ ድሮ በእጃችን የምንሰራው የምንጽፈው ምናምን ነገር ይቀርና አሁን ደግሞ በድምፅ ብቻ የምንቆጣጠረው አይነት ስራ ነው እየሰራ ያለሁት።
ብዙ ጊዜ ወላጆቼ አንድ ነገር ስጠይቃቸው ቶሎ ነው የሚመልሱልኝ። ምክንያቱም የአንድ ሰው interest ኡ አንድ ጠፋ ማለት ሁለተኛ ሊመለስ አይችልም። ስለዚህ አንድ ነገር ቶሎ በምጠይቃቸው ሰዓት በሁለተኛው ቀን በሶስተኛው ቀን ያመጡልኝና እኔ መስራት ጀምራለሁ።
እዚህ ቤቶች እንደምናችሁ፣ በአመት አንድ ቀን መጣንላችሁ። በአመት አንድ ቀን የመጣ እንግዳ ምሳ ምኩስ ነው እራት ፍሪዳ ሆያ ሆዬ ጉዴ።
ባለቤቴ በጣም ትልቅ ሰው ናት። ቤተሰቧን በጣም የምትይዝ፣ ከጎን በመሆን እነዚህ ልጆች ይሄ ነገር ያስፈልጋቸዋል ስላት በቃ ይገዛላቸው፣ አስተካክልላቸው፣ አንተ አድርግላቸው፣ ውስጥ በፈቀደው ማለት አምኖ በተቀበለው ነገር ላይ ልጆችን በደንብ አጥብቀ ስራቸውን እንዲሰሩ ተግተው እንዲያደርጉ አድርጋቸው። ምክንያቱም እኛ ብቻችንን ነው እነሱን የሚያሳድግ ነው፣ ሌላውንም ስራ ብቻችንን ነው በግል ነው የምንሰራው። ሙዚቃ ለሚሰራው የሙዚቃ ፍላጎት ላለው ልጅ የሙዚቃ ግብአቶችን ስቱዲዮ በማዘጋጀት፣ production ለሚፈልግ የተለያዩ ካሜራዎችን፣ አቅም ያለው ኮምፒውተሮች ምናምን በማዘጋጀት ስራዎቻቸውን በደንብ develop እንዲያደርጉ ከጎናቸው የሆን ነው ማለት ነው። እኔ ብቻዬን አይደለሁም።
እነዚህን ስራዎች ሲሰሩ በመጀመሪያ ያው በልጅነታቸው ልጅ እንደሆኑ አምነው የሆነ የበዛ ጫና ሳይኖርባቸው፣ እኛም በጣም ወላጅ ነን ብለን ይሄ አምባገነን ወላጅ አይደለንም። በጣም የምንቀራረብ ነን። እንደ ወንድም፣ አሁን ልጄ እንደ ወንድሜ ነው የማየው፣ አባታቸውም እንደዛ ነው። በጣም more ስትቀራረቢ ነው ልባቸው ውስጥ ያለውን የምታገኘው። ጉብዝናቸውንም weakness ኣቸውንም ሆነ strength ኣቸውን የምታውቂው ስትቀራረቢ ስለሆነ መካከላችን ላይ መቀራረብ አለ። ግን ደግሞ ሲያጠፉ እንደ ልጅ ይቀጣሉ። እሱ አለ። ሌላው ደግሞ ኃላፊነት እንዲሰማቸው አድርገናቸዋል ብዬ አስባለሁ። ያው ኃላፊነት እንዲሰማቸው ስታረጊ ታምኛቸዋለሽ። አንደኛ አምነሻቸውን የሆነ ስልክ ሲነካ ወይ የሆነ ነገር ሲነካ ኧረ ይሰብራል ብለሽ ሳይሆን ቀስ አድርገሽ ታሳውቂያለሽ ያለው ነገር ይሄ እንደዚህ መደረግ አለበት እያለን እያሳወቅን ኃላፊነት እንዲሰማቸው አድርገን ነው የምንይዛቸው።
ከምንም በላይ ቤት ውስጥ ያለን communication፣ እርስ በርስ መቀባበል ነገር፣ እርስ በርስ በሀሳብ የመስማማት ነገር እኛ ቤት 100 ነው። በቃ አምስት ነን፣ ሶስት ልጆች አሉን ከባለቤቴ ጋር። በቃ እዚህ ያለን communication እጅግ በጣም ደስ በሚል ሁኔታ በጣም በጥሩ ሁኔታ እንግባባለን። ትምህርታቸው ላይ seriously መስራት ያለባቸውን entrance ይገባል። አንደኛው መጪ ዓመት የእግዚአብሔር ፈቃድ ከሆነ፣ ሁለተኛ ministry ስምንተኛ ይገባል። ሶስተኛ አራተኛ ክፍል ነው።
የሰው ልጅ ያው መሰረታዊ ነገር አይደል የምናወራው። ሁልጊዜ ባልም ሆነ ሚስት የመጨረሻ ኃይላቸውን ከፈጣሪ ቀጥሎ ገንዘባቸውን፣ time ኣቸውን፣ ሁሉ ነገራቸውን invest ማድረግ ያለባቸው ተቋም ቤተሰብ ነው። የማይከስሩበት ተቋም። ብዙ ቤተሰብ ልጅ ካመለጠ በኋላ ነው፣ 15 ዓመት ከሆነው በኋላ ከባድ ነው የሚሆነው። አመለካከታቸው፣ ሀሳባቸው ተቀይሮ ካመለጡ በኋላ ነው ወደ ቤት የሚመለሱት። ግን አይደለም፣ መቃኘት አለባቸው። አሁን አንዳንድ አይተሽ ከሆነ ከሌላቸው ጊዜ ትምህርት ቤት ሄደው ልጆቻቸውን ይዘው መኪና ምናምን ታይ በጃንጥላ ይዘው የሚመጡ በጣም ደስ ይላሉ። ይሄ ማለት ልጁ ጋር የሚቀረው ነገር አለ።
አብዛኛውን ቦታ family ጋር ስንሄድ ብዙ ልጆች አይደመጡም። አብዛኛውን ጊዜ ለምሳሌ ስራ ነክ ነገር ሲያወሩ ልጆች ignore ይደረጋሉ። ምክንያቱም ትምህርታቸው ላይ እንዳተኩሩ ስለሚፈልጉ እና ወላጆች አብዛኛውን ጊዜ የሚገፋፏቸው ልጆችን ውጤት ላይ ጎበዝ እንዲሆኑ፣ በቃ አንደኛ እንዲወጡ፣ ሁሉም ወላጅ ልጁ አንደኛ እንዲወጣ ይፈልጋል። ነገር ግን ሁሉም ወላጅ ልጁ የሆነ አእምሮ ላይ የሚቀር ነገር፣ ወደፊት ይህን ነገር እኮ እችላለሁ፣ በዚህ ነገር እኔ ጎበዝ ነኝ ብሎ ማደግ እንዲችል ማበረታታት ላይ ብዙ የተለመደ ነገር አይደለም እና እነሱ ላይ ያየሁት ነገር ራሴን ፈልጌ እንዳገኝ የረዱኝ እነሱ ናቸው። ምን መስራት እንደምችል፣ ምን ላይ በጣም potential እንዳለኝ ፈልጌ እንዳገኝ ራሴን ረድቶኛል።
ከመጀመሪያ ከህፃንነት ጀምሮ ሁሉም ነገር እያሟሉ፣ በቃ የሚያስፈልገኝን ሁላ እያዘጋጁልኝ እዚህ ስላደረሱኝ ወላጆቼ ማመስገን እፈልጋለሁ። እንዲህ ከልብ ነው ማመስገን የምፈልገው እኔ። ስለዚህ ወላጆቼ በጣም ነው የማመሰግነው።